አድማጮቻችን፣ ኢትዮ ጣዕምን ነው እየሰማችሁ ያላችሁት። በኢትዮ ኤፍኤም 107.8 ላይ እንገኛለን። እስከ 8 ሰዓት ድረስ ቆይታችን ይቀጥላል። ፍቅር፣ ትዳር፣ ቤተሰብ ነው ፕሮግራሙ። በቀጣይነት ደግሞ የጋብቻ ጥያቄ ሰዓታችን ነው።
አዎ፣ አሁን የጋብቻ ጥያቄ የምታቀርበው እንግዳችን ደግሞ እዚህ ስቱዲዮችን ተገኝታለች። ለፍቅረኛዋ ታገባኛለህ ወይ ለማለት ነው የመጣችው።
አዎ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
እንዴት ናችሁ?
ምን ነው ተነፈሽ በጥልቀት?
በጣም እንጂ።
አየር እየሰበሰብኩ።
በተመስጦ ነው።
ለማውራት እንዲመችሽ ፍርሃት የለም?
አይ፣ አልፈራም፣ ግን የደስታ ፍርሃት ነው ያለኝ።
ተይ እንጂ።
እውነት።
አሁን እየተደሰትሽ ነው? ደስተኛ ነሽ?
በአድማጮች ፊት ይሄን ጥያቄ ላነሳለት ነው።
እኮ።
የማይረሳ ትዝታ ልጥል ነው።
በጣም።
እሱ ነው የሚያስደስተው።
ደግሞ ለእሱ ያላትንም ፍቅር በግልጽ የሚያሳይ ይመስለኛል። እዚህ መጥቶ ማቅረብ እኮ በህዝብ ፊት
በጣም።
በጣም
ብዙ በሚሊዮን የሚቆጠር ሰው እያዳመጠ ማቅረብ ቀላል አይደለም አይደል?
አዎ።
እሱ በዚህ ሰዓት የት ነው ያለው?
እቤት ነው ያለው።
እቤት ነው ያለው።
እያዳመጠ?
እኔ እንጃ፣ እየተኛ ነበረ ሲሄድ።
አዎ።
አሀ፣ ከቤት ቤቱ ደርሰሽ ነው የመጣሽው?
አይደለም፣ እሱ እዚህ መጥቷል ከትናንት ወዲያ እና በቃ ቅዳሜ ስለሆነ እኔም ቤት ስለሆንኩኝ ተኝተዋል። ጠዋትም ዝናብ እየዘነበ ስለነበረ ቁርስ አብረን በላንና በቃ እኔ ወጥቻለሁ የሆነ ቦታ።
ከየት ነው የመጣው?
እሱ ከወንጂ።
እዛ ነው የሚኖረው።
ከወንጂ ነው የመጣው።
ከወንጂ አንቺን ለማግኘት ነው የመጣው?
አይ ጥሩ ነው። እየመጣ ይጠይቅሻል።
አዎ።
አይ በጣም አሪፍ። ስለዚህ ስልኩ ግን ይሰራል፣ ቢተኛ ያነሳል።
ይሰራል።
ዘግቶት አይተኛም።
አይዘጋም።
ስለዚህ ፕሮግራም የሚያውቀው ነገር አለ?
እንጃ፣ የሆነ ጊዜ አብረን አዳምጠናል ከአሁን በፊት እንጂ ብዙ ስፖርት ምናምን ነው የሚያዳምጠው እሱ።
ተይ እንጂ። ተይ እንጂ።
ያኔ ስታዳምጡ ምን አይነት ስሜት ነበረው? ምን አይነት ወሬ አወራችሁ? ጥሩ ፕሮግራም ነው፣ እንደዚህ ነው፣ እዚህ ብቀርብ ምናምን ተባባላችሁ?
አዎ። በጣም። እኔ by the way ሁሌም አዳምጣለሁ። ቅዳሜ ያው አርብ ምናልባት አንዳንድ ጊዜ አርብ ቀን እስከ 12 ሰዓት ቤት ስለማልደርስ ነው እንጂ ቅዳሜ ግን አዳምጣለሁ።
አያመልጥሽም። ስለዚህ ያው በምታዳምጩ እሱም በሚያውቀው ፕሮግራም መተሻል።
አዎ።
ጥሩ ጊዜ ይኖረናል ብለን ተስፋ እናደርጋለን።
አዎ።
ስለ ፍቅር ግንኙነታችሁ ትነግሪናለሽ የተወሰኑ ነገሮች፣ እኛ የምንጠይቅሽ ነገር አለ።
እሺ።
በኋላ ላይ ጥያቄው ይነሳል ማለት ነው።
ዛሬ እንግዲህ ከወንጂ የመጡ ወንዶች ካሉ እና ጓደኛቸው ከጎናቸው ከሌለች የኔ ትሆን የኔ ትሆን በሚል አዎ ጥርጣሬዎች ይኖራሉ።
እዚህ ልትሆን ትችላለች።
አዎ።
የት እንዳለች ነው የነገርሽው?
በቃ እኔ ቦሌ የሆነ ሰው ላይ ነው ብዬ ነው የወጣሁት።
ስለዚህ ምንም ችግር የለም።
አብረን እንሂድ፣ እንዴት አንቺ እንዴት ትሄጃለሽ?
ብቻሽን ትሄጃለሽ?
ልሂድ እኔ የሆነ ቦታ ላይ ነው ስለኝ አይቻልም እንዳትሄድ ቤት ጠብቀኝ ስለው አንቺ ሄደሽ እኔ እንዴት እቀመጣለሁ ስለኝ እኔ ሁሌ በቃ አንተ ትሄዳለህ እኔ ቤት ዛሬ ስለምውል በቃ ዛሬ ፏ አድርገህ ጠብቀኝ እኔ እስከምመጣ
ስለዚህ ፏ አድርጎ ይጠብቅሻል።
ብዬዋለሁ እንግዲህ።
እሺ፣ አንቺ ጥያቄውን እዚህ ጠይቀሽ ከተሳካ እሱ ደግሞ እዛ ድጋሚ ይንበረከካታል።
አይቀርም።
እስቲ።
እሺ፣ ለማንኛውም ምን ያህል ጊዜ ቆያችሁ በፍቅር?
አንድ አመታችን ነሐሴ 8 ነው።
የሚቀጥለው ነሐሴ። ስለዚህ 12 11 ወር ምናምን አካባቢ ነው ያላችሁ። ዛሬ 8 ነው ቀኑ።
አዎ።
11 ወር
11ኛ ወር ላይ ናችሁ።
አዎ።
አንድ ወር ብቻ ነው የቀራችሁ።
ቀኑ 8 ነው ዛሬ።
ለነሐሴ 8 አንድ ወር ነው የቀረው
አይ አንድ አመት።
ሁለት ወር፣ ሁለት ወር።
እኮ እንዴ።
2 ወር ነው የቀራችሁ። አዎ።
ሁለት ወር። 10ኛ ወራችሁ ላይ።
10ኛ ወር የት እንደሄደች
ትስማማለህ ቶሎ እኔ ስሳሳት ደስ የሚለኝ ትከተለኛለህ።
በጣም እንጂ። አሟሙቅሃለሁ።
እሺ፣ ለማንኛውም እንዴት ነበር የተገናኛችሁት?
የተገናኘ ነው እኔ ከድሬዳዋ እየመጣው ነበረ። የእኔ ትውልድ ጨለንቆ ነው። ከዛ በድሬዳዋ መኪና ወደዚህ የመጣው የእሱ ጓደኛ ነበረ። መኪና ውስጥ ጭሮ ከአሰበ ተፈሪ ተሳፈርና ከጎኔ ተቀመጠ። አጋጣሚ እሱም የእሱ ጓደኛ ነው፣ አንድ ላይ ናቸው። ከዛ ስንመጣ መሽቶብን ነበረ። ያው እቃ ነበረኝ እኔ ይዤ የመጣሁት፣ አገዘኝ። ከዛ ዘመድ ጋር ስደውል ስልክ አላነሱልኝም። ከዛ በኋላ እኔ
መሄጃ አጣሽ?
አጥቼ ሳይሆን እኔ አብረን እንሂድ ስለኝ አይ እዚህ ቤርግ ይዤ አድራለሁ ብዬ አልጋ ያዝኩኝ፣ አዳማ አደርኩኝ። ከዛ ጠዋት ላይ እንትን ይዤ ነበርና ማለት እሱ ይወዳል ጓደኛው።
አይ የማይነሳ ነገር ከሆነ
ለአንቺ የከበደሽ ነገር ይመስለኛል።
አይደለም።
ምንድን ነው?
አይ
ይዤ ስለነበረ ደወልኩለትና ና ውሰድ፣ በጣም ይወዳል እና
የማይነሳ
ይወዳል እሱ።
የሚፈልገው ነገር
ከዛ ለጓደኛው ማለት ነው ና ውሰድ ብዬ ስለው በጠዋት መጡ። ዝናብ ነበረና በጣም ዝናብ እየዘነበ ነበረ። 2 ሰዓት አካባቢ ነው።
እሺ።
ከወዲያ ነው የገዛሽው?
ከቆቦ።
ከቆቦ ነው።
እሺ።
ይፋረከው ማለት ነው።
አይ ስሙን ምንድን ነው የተደበሰበሰ ነገር የሚያወሩት እንዳይባል ቢያንስ የሆነ ፍንጭ አለ።
ከዛ ጠዋት 3 ሰዓት አካባቢ ተያይዘው መጡና ይሄኛው ሲመጣ ውሰዱልኝ ምናምን ስላቸው ነይ ቁርስ ትበያለሽ ምናምን ብለው ቁርስ በላው ዋልኩኝ ከነሱ ጋር እዛው አዳማ። በቃ አሁንም ዋልኩ አደርኩ 2 ቀን ምናምን። ከዛ በኋላ በቃ ተግባባን። ስልክ ተለዋ እሱ የሀገሬ ልጅ ነው፣ የወንጅ ልጁ፣ ቤተሰቦቹ ምኑ እዛ ነው ትውልዳቸው ማለት ነው።
ጨለንቆ።
እሱ አዎ።
እሺ፣ ጓደኛው።
አዎ።
እሺ።
የኔ ፍቅረኛ ማለት ነው።
አንቺ ፍቅረኛ።
ከዛ ተዋወቅን። እኔ እኮ እንደዚህ እንደዚህ የጨለንቆ ሰው ነኝ ቤተሰቦች ምናምን ብሎ ሲነግረኝ በቃ በሆነ ሰዓት ላይ አረፋ መስከረም ላይ ነበረ። ከዛ ቤተሰቦቹ ጋር ሄድኩኝ ተዋወቅኩኝ። እነሱ ማለት የሀገሬ ሰዎች ስለሆኑ እዚህ ብዙም ስለሌለ የዛ ሀገር ሰው አታገኝም። እዚህ ካሉም busy ናቸው። ከዛ ሄጄ ተዋወቅኳቸው።
ስራ።
በአረፋ ቀን እዛ ዋልኩኝ ምናምን መጣሁ። ከዛ በኋላ በቃ መደዋወል ጀመር፣ መገናኘት ጀመር። እነሱ ቤት ሲሄድ ያው እናቱ በጣም ጎበዝ ነች፣ ትጠብቃለች። እሱ ሌላ ቦታ ያድራል፣ እኔም ሌላ ቦታ ነው የምተኛው። እዛ ስኔ
እሺ።
ብቻችሁን ስትሆኑ ግን አንድ ላይ ነው የምታድሩት?
አይ አንሆንማ ብቻችን የለም።
እዚህ አሁን አዳማ ቆይታችኋል 2 ቀን ምናምን።
አዎ።
እሱ እኮ ገና የመግባቢያ ነው።
እኮ ገና
እሷ ለብቻዋ
በራስ መነጽር የማየቱን ነገር።
እሷ ለብቻዋ።
ለእሷ ብንተውላት ምንድን ነው እሷ አሉ።
ከዛ በኋላ በቃ መደዋወል ጀመርን። በዛው ቤተሰብ የሚደዋወላል። እሱ አያውቅም የኔን፣ እኔ ያው አወቅኳቸው ሁሉንም ሄጄ። በዛ ሂደት እያለን አሁን ረመዳን ሲመጣ አያቱ ኒካ ካልሆነ አይቻልም ጾማችሁ ስለን እሺ ብለን ኒካ አደረግን።
ኒካ አስራችኋል።
አዎ።
አረፋ ላይ ግን ስትሄዱ አሁን እሱ ቤተሰቦች ጋር ስትሄጂ ማነች ማንን ይዤ መጣ ብሎ ነው ይዞ ሄደው?
የሀገራችን ልጅ ብሎ።
በቃ ከዛ በፊት የተጀመረ ነገር አልነበረም?
አልነበረም።
መቼ ነበር አሁን ይሄ ወደ ፍቅር ግንኙነት የገባችሁት መቼ ነበር ታዲያ?
ከዛ በኋላ በቃ ወደዚህ ስንመጣ እንደዚህ መደዋወል ጀመርን። እንደዋወላለን። እዛ ስራ ስለሚሰራ ብዙም ጊዜም busy ነው። እኔም ደግሞ እዚህ ስራ አለኝ፣ መገናኘት አንችልም። በቃ ከዛ በኋላ ቅዳሜና እሁድ በ15 ቀን ወይ በወር እሄዳለሁ ወይ ይመጣል። በቃ ውሎ ይሄዳል። ጓደኞቹ ስላሉ እዚህ ወንድሙ አለ፣ እሱ ጋር ነው የሚሄደው። እሱ እዚህ ያለን በቃ አሁን ኒካ ካደረግን በኋላ እኔም እሄዳለሁ። አንድ ላይ ነን። እዚህም ሲመጣም አንድ ላይ ነው የምንሆነው።
ወንጂ ስንት ነው ከዚህ ኪሎ ሜትሩ?
ከአዳማ በፊት እኮ ነው።
አይ አሁን ያለው ወንጂ ነው እሱ።
አዎ።
እሷ የምትሄደው ወንጂ ነው።
አዎ።
አዳማ ሊደረስ ሲል ከአዳማ ቅርብ
አንድ 90 ምናምን ኪሎ ሜትር ይሆናል።
ከአዲስ አበባ ቅርብ ነው። ለመመላለሱም ብዙም ሩቅ አይደለም። እሱ አሁን አንቺን ለመጠየቅ መጥቷል። እዚህ ነው ያለው። እሺ በጣም ጥሩ።
ያቺ ፍቅር የተገላለጹባትን ብናቃት ግን ጥሩ ነው አይደል? እንዴት ነበር የነበረው?
ወደ ፍቅር እንዴት ተለወጠ?
አሁን 10 ወራችን ያልሽው ገና ከተዋወቃችሁበት ነው የመጀመሪያው።
የመጀመሪያው ከተዋወቃችሁ?
አዎ።
ፍቅር የጀመራችሁት የዛን ጊዜ ነው?
አይደለም፣ ከዛ በኋላ ነው።
መቼ ጀመራችሁ? ምን ያክል ጊዜ?
ፍቅር የጀመርነው
9 ወር ከ27 ቀን።
አይደለም።
እሺ አንድ ወር እንዳትዪ ነው እንጂ ችግሩ።
አንድ ቀን በኋላ
አይ ከተገናኙ ከ3 ቀን በኋላ 9 ወር ከ27 ቀን።
እሺ።
የበለጠ እንደውም በቃ ስልክ ሁሌ እየደወለ ስጨቀጭቀኝ ጓደኛው ጋር ደውሎ ምን አይነት ሰው ነው ያመጣህብኝ እለዋለሁ። ያኛው
እሺ።
ቀስ እያለ ነው የገባሽው
ከዛ በኋላ ነው እንጂ ያው እንደ ሀገሬ ሰው ነው በቃ የምንግባባው።
እንደ ጓደኛ እንደ ወንድም ነበር የምታስበው የነበረው አንቺ? ምንም ሀሳብ የተቀራረበ።
የማስበው ሰው የተቀራረብ ነው። ምንም ሀሳብ የለኝም። አዎ።
እሺ አሁን የፍቅር ስሜት አለ ውስጥሽ?
በጣም።
የፍቅር ስሜት መቼ ነው የመጣው?
መቼ ነው እኔ እንጃ አለ በቃ እሱ ከተግባባን በኋላ በጣም የፍቅር ስሜት አለ ውስጥ።
አለ አንቺ ተይ እንጂ።
አሁን ዛሬ አድማጮች እንደው text ቢሰራ ብዙ ጥያቄ ጠይቁ ብንል ብዙ ጥያቄ የሚነሳ ይመስለኛል።
ምን ምን አጭር ጊዜ ከመሆኑ ነው።
አጭር ጊዜ ከመሆኑም አንጻር።
ገና በ4 ወር እኮ የመጣም ነበር እዚህ እንግዶቻችን በ4 ወር ትውውቅ።
አዎ እንዴ ታዲያ ጥያቄዎች ስንጠይቅ እኮ የሚላኩ ጋጋታዎች ነበሩ፣ ብዙ ጥያቄዎች።
አዎ። 10 ወራቸው ነው እንግዲህ።
10 ወር እሷ የቆጠረችው ከተገናኙ ጊዜ ጀምሮ ነው።
አዎ። ግን እኔም በየመሀሉ busy መሆናቸው ነው። በ15 ቀን በወር ነው የምትገናኙት እና ያው በጣም ተዋውቃችኋል። ለትዳር የሚያበቃ ግንኙነት ላይ ነው ያላችሁት ብለሽ ታስቢያለሽ?
አዎ።
እሺ ምኑን ነው የምትወጂለት?
ሁሉ ነገሩ።
አሁን በጣም ትወጂዋለሽ አይደል?
አዎ።
አሁን የፍቅር ስሜት አለ።
ምን ምን ትወጃለሽ?
ታፈቅሪዋለሽ?
ስለ እሱ ንገሪኝ።
እስኪ።
እሱ በጣም ደስ የሚል ቀጫጫ ነገር ነው። ብልዝ ነው።
ጥርሰ ብልዟን ይመችሻል?
አይ ሳይሆን አልወድም ነበረ። በቃ እየቀረብኩት እያፈቀርኩት ስመጣ ድሮ ጥርሰ ብልዝ ሰው ሳይ እንትን ነው የሚመስለኝ፣ የሚያጨስ የሚሰክር ሰው ነበረ የሚመስለኝ ማለት ነው። ብዙም ስለሌለኝ አካባቢ። ከዛ የቀረብኩት ስመጣ በቃ በጣም ደስ አለኝ። እወደዋለሁ፣ በቃ አፈቅረዋለሁ በጣም ሁሉ ነገሩን እወድለታለሁ፣ ጸባዩንም ቅጥነቱንም።
ቀጫጫ ነው።
እሺ።
አንቺ ትንሽ ደግሞ ሞላ ያልሽ ነሽ።
ከሱ ትንሽ ወፍራለሁ።
ትንሽ ትንሽ ነው እንጂ የተስተካከለ ነው።
ለዛ ነው ቀጫጫ
አዎ።
ስለዚህ ቀጫጫ የሚመችሽ ለዛ ነው።
አዎ፣ ቀጫጫ ተመችቶ ሳይሆን በቃ ከተቃረብኩት በኋላ ነው የተመቸኝ።
ከመቅረብሽ በፊት ምንም አልተመቸሽም ይሄ ልጅ?
አዎ፣ ቀስ በቀስ ነው እንግዲህ።
ጥርስ ብልዝ አትወጂም ነበር፣ እሱን ከቀረብሽ በኋላ ወደድሽ።
ወደድኩ።
ቀጫጫ አትወጂም ነበር፣ እሱን ከቀረብሽ በኋላ ወደድሽ።
Yes.
ብዙ ነገር እንድትወጂ ያደረግሽ።
አሁን ቅጥነቱንም ወደደች፣ ጥርሱንም ወደደች፣ ሁሉ ባህሪ።
አረገኝ በቃ። ሁሉ ነገር
እሺ፣ እነዚህን ወደድሽ ከሱ። እሱስ ከአንቺ ምን ይልሻል? ምንሽን ነው የሚወደው?
እርግጠኛ ተጫዋችነትሽ፣
ግልጽነቴን ይወዳል። ግልጽ ነኝ።
ግልጽ ነሽ። አዎ።
በጣም ግልጽ እንደሆንሽ ታስታውቂያለሽ።
እሺ።
በቃ ሲያየኝ ደስ ትይኛለሽ፣ በቃ እወድሻለሁ ሁሌ ስለምለኝ እንግዲህ እሱ ይጠየቅ ምን እንደሚወድ የበለጠ።
እሱን ጠይቀዋለን። ግን ነግሮሽ አያውቅም?
እሱን ጠይቀዋለን በኋላ ሲገባ።
ነግሮሽ አያውቅም እሱ?
ይነግረኛል እሱ። እወድሻለሁ ነው የሚለኝ እንጂ ይሄ ነገርሽ ምናምን በቃ ሁሉ ነገርሽን እወድሻለሁ ነው የሚለኝ።
ጥሩ ጥያቄዎች አሉን። የተለያዩ የፍተሻ ጥያቄዎች እንላቸዋለን። ስለ ፍቅር ግንኙነታችሁ የሚፈትሹ ጥያቄዎች ናቸው። ስለዚህ ወደ እነሱ ነው የምንገባው። በእኔ በኩል አሁን አንቺ ልትጠይቂው ለጋብቻ ዝግጁ ሆነሽ መጥተሻል። በሱ በኩል ከምንጠይቅሽ ጥያቄዎች እንግዲህ እሱ ለጋብቻ አሁን ዝግጁ ነው የሚለውን ነገር ነው የሚፈትሹት እኔ ጋ ያሉ ጥያቄዎች። በርሜጋስ?
እኔ ጋ እንግዲህ ወደ ትዳር ለመግባት ሀሳብ አለ በአንቺ በኩል፣ በሱም ጋር ይኖራል እና ጥሩ ሚስት መሆን ትችላለሽ ወይ የሚለውን ለመፈተሽ የሚረዱ ጥያቄዎች አሉ። እነሱን እናቀርባለን።
አዎ፣ በእኔ በኩል ደግሞ እስካሁን ጥሩ ፍቅረኛሽ ነው አይደል? ጥሩ የፍቅር ሰው ነው። ከዛ ደግሞ ወደ ትዳር ስትገቡ ደግሞ ጥሩ ባልሽ መሆን ይችላል ወይ? መሆን ይችላል ትያለሽ።
እስቲ ዝርዝር ጥያቄዎች ይቀርቡልሻል።
ስለዚህ እሱን የሚፈትኑ ጥያቄዎች ደግሞ እናነሳልሻለን ማለት ነው።
እዚህ አስተያየት።
አሁን ግን የፍቅር አኒቨርሳሪያችሁ መቼ ነው ማለት ይቻላል? ቀን አላችሁ? የፍቅር ግንኙነት የጀመርነው በዚህ ቀን ነው፣ አንደኛ ዓመት ሁለተኛ ዓመት እያልን የምንቆጥርበት የምትሉት?
ገና አንደኛ ዓመታቸውን አላከበሩም። ወደፊት የሚያከብሩበት።
አላከበሩም። አሁን ነሐሴ 8 ያኔ በትራንስፖርት ላይ የተዋወቃችሁበት ቀን ነው።
አላከበርንም።
ከዛ ወደ ፍቅር ደግሞ የገባችሁበት ቀን አለ።
መስከረም 1 ነው።
መስከረም 1 ወደ ፍቅር የገባችሁት።
መስከረም 1 ነው።
ስለዚህ 10 ወር፣ አሁን 10ኛ ወር ማለት ነው።
አዎ።
አዎ፣ ጥሩ ሄዷል።
በርኔ በ27ቱ ሳይሆን መስከረም 1 ከሆነ እንግዲህ ከአንድ ወር በኋላ ነው።
መስከረም 1 አሁን 10 ወር ነው።
አንድ ወር ተዋውቀው ነው ወደ ፍቅር የገቡት።
እንዴ አሁን እኮ 9 ወር ነው ታዲያ መስከረም 1 ከሆነ ከተገናኙ እኮ ነው 10 ወር።
ያው
እንዴት ነው የምትቆጥሩት?
እኮ በፍቅር ነው ተጓደኝ።
አሁን ያለነው 10ኛ ወር ላይ ነው ያለነው። ሰኔ 8 ነው።
እኛ 10ኛ ወር ላይ ነው ያለን።
ያው እሺ 9 የሚሆን 10 ብቻ ግን እንደዛ ጊዜ ሆኗቸዋል።
አዎ እሺ፣ ጥሩ ነው፣ ደስ ይላል።
አዎ።
አዎ። ስለዚህ ሙዚቃ ጋብዘን እንመለስ።
እና የፍተሻ ጥያቄዎቹን እናቀርባለን።
አዎ
ፎዚያ ቴክኒኩ ላይ ያለች፣ ስቱዲዮ ውስጥ ደግሞ ተስፍሽ ቤቲና እኔ ያለው እንግዳችንም አብራን ቆይታ ታደርጋለች። ለፍቅረኛዋ የጋብቻ ጥያቄ ለማቅረብ ነው እዚያ ያለችው። አድማጮቻችን ሀሳብ አስተያየት ካላችሁ፣ ጥያቄም ለእሷ መቅረብ አለበት የምትሉ ጥያቄ ካላችሁ የፌስቡኩ ላይ የተላለፈ ነው አይደል? በቀጥታ።
አዎ፣ በቀጥታ የተላለፈ ነው። በፌስቡክ ገጻችን ላይ አስተያየት መስጫውም ላይ ሊሰጡን ይችላሉ።
አዎ፣
በ inbox ም ሊልኩልን ይችላሉ።
okay።
በአስተያየት መስጫ ብዙም ጥሩ ያልሆኑ ነገሮችም የተሰጡ አሉ እንደምናያቸው፣ ጥሩ ነገሮችም ደግሞ አሉ።
አዎ
እናነሳለን ጥያቄዎች ከተላኩ።
ጥሩ።
በጣም ጥሩ። ስለዚህ ሙዚቃ ጋብዘን ተመልሰን እንምጣ።
ኢትዮ ጣዕም።
አድማጮቻችን ኢትዮ ጣዕም ፕሮግራም እንደቀጠለ ነው። ፍቅር፣ ትዳር፣ ቤተሰብ ነው ዛሬ ቆይታ የምናደርግበት ዝግጅት። እስከ 8 ሰዓት እንቆያለን።
አዎ
የጋብቻ ጥያቄ ሰዓታችን ላይ ነው የምንገኘው። ከእንግዳችን ጋር ቆይታ ማድረግ ጀምረናል። ጥያቄዎች ይቀጥላሉ።
አዎ፣ እያነሳን ነው።
አዎ፣ ከፍቅረኛዋ ጋር እንግዲህ መጀመሪያ የተዋወቀችው የዛሬ 10 ወር ነው።
አዎ
ፍቅር ከጀመሩ 9 ወር ሆኗቸዋል። አሁን ዛሬ መታ ታገባኛለህ ወይ ብላ ልትጠይቀው ነው።
አዎ አዎ፣
ከዛ በፊት ብዙ የምናነሳቸው ጥያቄዎች አሉ።
የፍተሻ ጥያቄዎቹን ጨምሮ ማለት ነው።
አዎ
ዝግጁ ነሽ ለነሱ?
ስለዚህ ወደ ፍተሻው እንሂድ
ይቻላል።
ነው የምታነሳው አለ ከዛ በፊት?
አይ ወደ ፍተሻው ማለፍ እንችላለን። ፍተሻው ላይ እንሂድ።
እሺ
ቤቲ።
እኔ ጋር ያለው ጥያቄ ቅድም እንዳልኩሽ ለጋብቻ ዝግጁ ነው ወይ አሁን የሚለው ነው። እሱን የሚፈትሹ ጥያቄዎች አሉ። ለምሳሌ ህይወቱን በሙሉ ከአንቺ ጋር መኖር እንደሚፈልግ ይነግርሻል?
አዎ።
ሁሌም። እሺ፣ ስለ ቤተሰቦችሽ እና ጓደኞችሽ ለማወቅ ጉጉት አለው?
አይ ብዙም አይደለም፣ ግን ስለ እኔ ያለፈው ህይወት ብዙ ጊዜ ቀድመን ስንገናኝ በቃ ልክ እንደተዋወቅን እንደዚህ እንደዚህ ብዬ ተናግሬ ያለው አውርቻለሁ።
አውርታችኋል?
እሱም እንደዛ አውርቶኛል። ብዙ ነገር ግልጽ፣ ብዙ ነገራችን ግልጽ ስለሆነ ብዙም እንትን የሚያደርግ ነገር የለም።
የሚያስጠይቀውም ነገር የለም።
እሺ፣ ቤተሰቦችሽን ጓደኞችሽን ለማወቅስ?
እሺ።
ቤተሰቦቼን ለማወቅ ያው ጉጉት አለው። ጓደኞቼን ደግሞ ሴቶች ዩኒቨርሲቲ ያሉ ወንዶችም ግማሹን አውቋቸዋል። ማለት ይመጣሉ ሴቶች እኔ ጋር አብረን ዩኒቨርሲቲ የነበሩ ሴቶች ያውቃቸዋል። አሁን
እሺ።
እሺ፣ ሲከፋሽ፣ ሲደብርሽ እንደዚህ አይነት ስሜቶች አንዳንድ ይመጣሉ ይከሰታሉ እና ምን አይነት ነገር ያሳይሻል? ከሱ የምታገኘው እገዛ ምን አይነት ነው?
እኔ እሱ ከሌለ ብቻ ነው የሚከፋኝ።
ሌላ ምንም የሚያስከፋሽ ነገር የለም።
ምንም አያስከፋኝም። ምክንያቱም ለሁሉም ነገር ተከፍቼ መግፋት ስለማልችል ሁሉም ነገር በቃ እንትን ብዬ ነው የማሳልፈው።
አዎ።
ቀለል አድርገሽ ነው የምታየው።
አዎ
አዎ።
ይሄ እንግዲህ አሁን ባለፉት 10 ወራት የሆነ ማለት ነው።
አዎ።
ከዛ ፊት
ከዛ በፊትም እንደዛው ነኝ። የሆነ
አትከፊ፣
መከፋት
ነገር የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም።
አትጨነቂም። በረዥም ጊዜ አታስቢበትም በዛ ጉዳይ ላይ።
አዎ አላስብም። እስከ ዛሬ እድሜ ልኬን gastric ይዞኝ አያውቅም ነበረ። ግን እሱ ሲቆይብኝ ይዞኛል።
ከመጣ
አሁን ማሰብ ጀመርኩ ማለት ነው።
አዎ፣ ናፍቆቱ።
ለምን አልደወለም ብለሽ
መደወል ሳይሆን ለምን አልመጣም ብዬ ነው እንጂ ስልክማ ይደውልልኛል።
ስለዚህ ናፍቆት ያሳምምሻል አንቺ።
አሳመመኝ። አዎ እስከ ዛሬ አላውቅም ነበር። የምሽ እኔ 30 ዓመቴ፣ እሱ 32 ዓመቱ።
ስንት ዓመትሽ ነው? እሱስ? ከእሱ በፊት የፍቅር ጓደኛ ነበረሽ?
የፍቅር ጓደኛ ሳይሆን እኔ በህይወት ታሪኬ በጣም ደስ የሚለኝ ነገር አለኝ ብዬ አስባለሁ። ማለት በ14 ዓመቴ ቤተሰቦቼ ትምህርት እንዳልማር ድረውኝ ነበረ።
አዎ፣ ተድረሽ ነበር በልጅነትሽ።
አዎ በኒካ ልጆች አሉኝ እኔ አሁን ያውቃቸዋል።
አዎ አዎ። ስንት ልጅ አለሽ?
በስልክ ሁለት ልጆቼ አሁን እንግዲህ ለእኔ ሚዜዎቼ ናቸው።
ሁለት ልጅ አለሽ። እሺ። ተይ እንጂ።
ወደፊት
አድገዋል 14 ዓመት ከሆነ።
እኔ አምስተኛ ክፍል ነበርኩኝ።
14 ዓመታቸው
አዎ።
ከዛ በኋላ ነው ማለት በትምህርት ምክንያት ነው ባሌ የፈታኝ።
አዎ።
ትምህርት አትማሪም ሲሉኝ እኔ የመጀመሪያ ልጅ ነኝ ለእናቴም ለአባቴም። ከዛ ትምህርት ካልተማርኩ ደግሞ ምንም ዋጋ የለኝም። ትምህርት ደግሞ ጎበዝ ስለነበርኩኝ መተው አልፈልግም። ስለዚህ በቃ ትምህርት ከምተው ደግሞ መፍታት መረጥኩኝ። ፈትቼ ከዛ በኋላ ተምሬ ዩኒቨርሲቲ ገብቼ ተመርቄያለሁ።
ተይ እንጂ።
Wow ደስ
በጣም ደስ ይላል።
በጣም ደስ የሚል
ይላል።
ምንድን ነው የተማርሽው?
ነው።
ፊዚክስ።
ሊሆን ደግሞ የማይሞከረው ነው። እኛ ስንሸሸው የከረምነው ነው።
በጣም።
የት ነው የተመረቅሽው?
አምቦ ዩኒቨርሲቲ።
አምቦ ዩኒቨርሲቲ። እንዴት ነበር grade?
በጣም ጥሩ ነው። ምንም አይልም።
ስንት አመጣሽ?
እኔ two ምናምን ነው።
Two ምናምን ጥሩ ነው። ያን ሁሉ ጫና አልፈሽ ፊዚክስ ተምረሽ በዛ ነጥብ
ፊዚክስ ደግሞ በጣም ከልጆች ጋር ልጆች እያሳደግሽ።
ልጅ እያለ
አሁን የ16 ዓመት ልጅ አለሽ ቢያንስ።
ማለት ልጆቼ ወልጄ ትምህርት ተይ ሲሉኝ ዘጠነኛ ስወጣ በጣም ነው ያመመኝ። አንደኛ ነበረ የምወጣው ብዙ ጊዜ።
አዎ።
ከዛ በጣም የትምህርት ሞራሌ ሁሉ እንትን አለብኝ። እንደምንም በቃ grade ሲወርድብኝ አልማርም ስልን እናቴ በቃ በጣም ማለት እሷ ነች የተማረች ማለት ይቻላል። ልጆቼንም ይዘው አንድ ላይ እኔንም አስተምረውኝ ዩኒቨርሲቲ ገብቼ በቃ እኔ ስገባ ነው በቃ በጣም ደስ ያለኝ።
አዎ።
ደግሞ እስከምመረቅም እያሰብኩ ነበር። በቃ ገብቼ አሁን ካልተመረቅኩኝ ምንድን ነው የኔ ራዕይነት ለልጆቼም ሆነ ለቤተሰቦቼ። አሁን እኔ ትዳርን ፈትቼ ትምህርት ካላለፍኩ ደግሞ ብዙ ነገር ሊመጣ ይችላል እና even ከአጎቶቼ አጎቴ የተማረ አለ አንድ ከአባቴ ታላቅ ብዙ ጊዜ እንትን ይለኛል። በቃ እስከሚመረቅና ወረቀቱን እስከማምጣት ድረስ ይጠብቀኝ ነበረ ቁጭ ብሎ።
አዎ።
ማለት አባቴ አልተማረም፣ እናቴም አልተማረችም፣ ነጋዴ ነች፣ እሱም አርሶ አደር ነው እና እነሱ አያውቁምና ወረቀቱ ይለኝ ነበረ።
አዎ።
በቃ ሁሌ ሞራሌ በቃ ያንቺን እያሰብኩ ስለሆነ ምንም እንትን ማለት አልፈልግም ነበረ ወደኋላ በቃ።
አዎ። አዎ።
ከዛ ግን አልሐምዱሊላህ ተመረቅኩኝ ወጣሁ እንደማለት ነው።
በምን ስራ ነው አሁን የተሰማራሽው? በምን መስክ?
እኔ ያስተማርኩ ነው። Applied ነበረ የኔ pedagogy ወላይታ ዩኒቨርሲቲ ነበር የደረሰኝ።
መምህር ነሽ? አዎ፣ መምህር ነሽ። አዎ።
ወደ ላይ ደግሞ መጥቼ ስለማላቅ ከዛ በፊት ወላይታ መሄድ አልፈለግኩም ነበረ።
አዎ። አዎ።
እዚህ ጓደኞቼ ስለነበሩ እነሱ ጋር ቁጭ አልኩኝ። የመጀመሪያ ደሞዝ ልቀጠር ሲሄድ ጓደኞቼ ጋር 900 ብር ሲሉ ማለት ዘገነነኝ። ቁጭ አልኩ። 2 ዓመት ሳልሰራ ተቀመጥኩ ቁጭ ብዬ ማለት ነው።
አዎ።
ከዛ በኋላ አሁንም በ2006 ደግሞ ስገባ 1,000 ምናምን ብር ነበረ።
1,000 ምናምን ብዙም አይጨምርም እኮ።
ትምህርት ቤት ስገባ አይ ምንም አይልም ብዬ ገባሁኝ። የሆነ ነገር በቃ ሲናገረኝ ደግሞ በቃ ወጣሁ። አሁንም ትቼ ከዛ ትምህርት ቤት ከዛ 2007 ላይ የሆነ ነገር ከጓደኛ ንግድ ጀመርኩኝ። በዛ ምክንያት እስር ቤት ገብቼ ነበረ። ከዛ አንድ 7 ወር ምናምን
ፈታ ያልሽ ነሽ።
እሺ፣ በጣም።
ከዛ በኋላ ወጣው መልሼ በቃ በዛ ደሞዝ ተቀጠርኩኝ። ትምህርት ቤት ገብቼ ማለት አሁን ራሴን
ንግዱን ስትሰሪ ትንሽ foul ትሰሪ ነበር?
አይደለም ማለት ብር አዋተን ነው እኔ ነው ጓደኛ የምንሰራ የነበረው።
አዎ።
በዛ ብር ላይ ሌላ ሶስተኛ ጓደኛ ገብታ ብሩን እንትን አደረገችብን። በዛ ምክንያት በቃ ተጣመሩ ምናምን አሳሰሩን። ያው ወጣው።
ጨርሰሽ 7 ወር wow፣ ብዙ ነገር አሳልፈሽ።
አሁን በጣም አሁን ልጆችሽን ማን ነው ማየት ነው ያሉት?
እናቴ ጋር አደጉ ልጆች።
እናትሽ ናቸው?
አዎ።
አሚን
16 ዓመት ምናምን ናቸው አይደል? አሁን
14 ዓመት።
15 አመቱ ግንቦት 3 ላይ መጀመሪያ
15 ግንቦት 3።
15።
14 ዓመትሽ ተዳርሽ አንድ ዓመት በኋላ ትወልጃለሽ። ከዛ 15 ዓመት ነው የሚሆነው።
የልጆችሽ አባት?
የለም፣ እኔ እንጃ የት እንዳለ አላውቅም።
አትገናኙ?
አንገናኝም፣ እውነት አንገናኝም። ማለት አንድ ጊዜ ዩኒቨርሲቲ ገብቼ ደውዬለት ነበረ። ማለት ኡስታዜ እኔ ሳልፈልግ ነው በትምህርት ምክንያት የተለያየው ልጆች አለኝ ምናምን ብዬ ሳወራው ደውይለት በቃ ሳታቂ ከተለያየሽ ምንም ችግር የለውም ምናምን ሲለኝ ደወልኩለት ስልክ ፈልጌ የአጎቴ ልጅ ከእሱ ጋር የሚማር ነበረ። ስደውላቸው የት ሆነሽ ነው? ዩኒቨርሲቲ ገብቼ አዎ አጥኒ ምናምን ብሎ ከዛ በኋላ የሆነ ሰዓት ላይ ተመርቄ ስደውል ከእኔ ምን ትፈልጊያለሽ አለኝ። በዛ ደንግጬ በቃ ስልክ ደውዬ አላውቅም፣ የት እንዳለም አላውቅም። አሁን ግን አዲስ አበባ ነው፣ መጀመሪያም አዲስ አበባ ነው ዩኒቨርሲቲ ነው የተማረው፣ እዛው ነው እዚሁ ነው ያለው ማለት ነው። እሱ አልሄደም ወደዛ ተመልሶ ነው። እኔ ደግሞ ማስጨነቅ አልፈልግኩም።
አዎ እሺ።
እሱ ግን ያን ያው ትዳር ሊሆናችሁ እሱ ትምህርትን ይፈልጋል። አሁን ዩኒቨርሲቲ ተምሯል።
አዎ አዎ
እሱ እየተማረ አንቺ እንዳትማሪ ያደርግ ነበር።
እሺ።
ትልቅ ፈተና ነው አልፋ የመጣችሁ።
አዎ፣ አሁን የአሁኑ ፍቅረኛሽ ይሄ ሁሉ ያውቃል ማለት ነው።
አዎ
አዎ በጣም።
ሁሉ ነገር በግልጽ ነው።
የደበቅሽው ነገር የለም።
ለምን ደብቃለሁ?
በጣም ጥሩ። እነዚህ ሁሉ ነገሮች አሳልፈሽ በዚህ አይነት ስሜት፣ በዚህ አይነት ፈገግታ፣ በደስተኛነት ህይወት ውስጥ መኖር በጣም ደስ
አሁን
አዎ፣ በጣም።
የሚል ነገር ነው። እውነት ብዙዎቻችን
አሁን አንቺ ቅድምም ራሱ እንዳየንሽና አሁን የምናይሽ አመለካከት በጣም ብዙ ነገር እንዳሳለሽ ብዙ ጠንካራ ጎን እንዳለሽ
በጣም
አዎ
አየውና ጥያቄዎቹ ራሱ ቀለሉብኝ።
አስተማሪ ነገር
ተይ እንጂ ምን
ነው ቀጥሉ። ምንድን ነው?
ጨርሽ ምን አትጠይቅ መወሰን ትችያለሽ። ያኛው በራስሽ በኩል ራስሽ ነሽ።
አዎ እሺ፣ ጥያቄውን እስክታነሺ ግን የአሁኑ ጓደኛሽ ትምህርትን ይፈቅዳል?
አዎ እሱ ተምሯል።
አሁን ልቀጥል ብትይ ማስተርስ?
አዎ
Animal science ነው የተመረቀው እሱም ዲግሪ። እኔ ሌላ ዲግሪ ልማር ስለው በቃ በማስተርሽም ተማሪ እንጂ ሌላ ዲግሪ ሳይሆን ማስተርስ ነው እሱ አሁን የሚፈልገው እሱ።
አዎ እንድትማሪ ያበረታታል እንድትቀጥይ።
አዎ ማለት ያ ውስጥ ያለ ነገር ነዋ ትምህርት ስለሆነ ምን ጊዜ ያጣሁበት ነገር አንደኛ ልጆቼን የበተንኩበት በትምህርት ጉዳይ ነው።
አዎ አዎ አዎ
ሌላ ደግሞ ያልተናገርኩኝ ጽፌ ወደፊት ላቀርብ የምፈልገው ስላለኝ ከዩኒቨርሲቲ ልክ እየተማርኩ እያለ አሚር አለ የኛ manage የሚያደርግ ማለት ነው የሙስሊሞች እና እሱ በቃ የሆነ ሰዓት ላይ ሊያገባኝ እንትን አለ።
አዎ
ከዛ ብር ነበረኝ መሬት ሽጦ ምናምን የተሰጠኝ ማለት በቃ በዚህ ሞራሌ እንትን ስላልኩኝ ብዙ ስጦታ ነበረኝ ዩኒቨርሲቲ ስገባ ማለት ነው።
ቤተሰብ በቤተሰብ አዎ
ወልጄ ምን ብዬ ዩኒቨርሲቲ ስለደረስኩኝ ብዙ ነገር ነበረኝ።
አዎ።
ያን አይቶ ቀረበኝ። ውጭ ሀገር ለመሄድ እሱ እንትኑን ጨረሰበት ምናምን ሁሉ ነገር ብሬ ሲያልቅ ሄደ። ከዛ እዛ ሄዶ አላቅሽም አለኝ። እሺ ተመስገን ትቼ ቁጭ አልኩኝ። በቃ ይሄ ነው እኮ ነው።
አዎ
ከዛ በኋላ ግን ወንድ የመቅረብ እንትን አልነበረኝም። ብቻ ፈጣሪ ሲፈቅድ ደግሞ የሆነ ነገር ላይ እንትን ትያለሽ ያ ነገር ስለሆነ ቤተሰቡ ደግሞ እድሜሽ ይሄዳል ውለጂ አግቢ ስለሚሉኝ ያ ነገር በቃ እያሰብኩኝ ራሴን ወደ ወንድ ለመመለስ ነው እንጂ አልነበረኝም።
አዎ
በቃ መማር ነው የነበረ አላማዬ ማለት ነው
አዎ አዎ፣
አዎ
እስካሁን ድረስ። እንደዚህ ባልፎ
በጣም ደስ ይላል። ግን አሁን ያ ሁሉ አልፈሽ በዚህ በጥሩ የፍቅር ህይወት ውስጥ መኖርሽ ሊያውም በ9 ወሩ ታገባኛለህ ወይ ልትይም ይኸው መተሻልና።
አዎ አዎ። በተለይ እንደውም ለወንዶች አሁን ብዙ ሰዎች እኔ ጥሩ ፍቅረኛ የለም እንደዚህ ብለው የሚናገሩ ሰዎች አሉ፣ ያለ በቂ ምክንያት ማለት ነው።
በጣም ደስ ይላል። አዎ አዎ
እሷ ግን የደረሰባት ነገር አለ። አሁን ያላትን ሀብት ወስዶ ከሀገር ወጥቶ አላቅሽም ብሏት የቀድሞ ባሏ ትምህርት እንዳትማር እንዲከልክሉ ጥሩ ያልሆኑ image ኦች ናቸው። ያንን ሁሉ አልፋ ደግሞ እንደገና ወደ አዲስ ፍቅር ገብታ ጭራሽ እንደውም ታገባኛለህ ለማለት መምጣት ይሄ የልብሽን የሆነ የሚያሳይ ነገር ያለ ይመስለኛል።
አዎ፣ ታሪክሽ ብዙ
አዎ
በጣም አስተማሪ ነው።
inspire ያደርጋል ብዙዎቻችን።
ስሜትሽ አንቺ ጋር ያለው ደስታ ከአንቺ አልፎ ሌሎች ጋር የሚጋባ ነው። እኛ ጋር ስትነግሪን አሁን ስንሰማ ቅድም መጀመሪያ የነበረን ነገርና አሁን ቤቲ እንዳለችው የሆነ የተለወጠ ነገር አለ።
አዎ
የአክብሮቱ መጠን ደግሞ በዛው ልክ ይጨምራል። ብዙ ነገር አልፈሽ ብዙ ነገር ሰብረሽ ነው የመጣሽው። የማህበረሰብ አመለካከት፣ የአካባቢ ጉዳዮችን አልፈሽ፣ ተጽዕኖዎችን አልፈሽ ተምረሽ እዚህ ደረጃ በቅተሻል።
አዎ።
በጣም ደስ የሚል ነገር ነው። ቤቲ በዚህ ሁኔታ ውስጥ ትቀጥያለሽ?
አዎ፣ ያው እንግዲህ የቀሩት ጥያቄዎች ምን መሰሉሽ?
ጥያቄዎቻችን
የወደፊት እቅዱን ይነግርሻል ወይ ነው፣ ያወያይሻል፣ ወደፊት ምን እንደሚያስብ በደንብ ታወሩበታላችሁ።
አዎ። አዎ።
ስለ በፊት ህይወቱ እንዳንቺ ታውቂያለሽ?
አዎ።
ሁሉ ነገር እንደምታውቂ አምነሻል።
አዎ።
ጓደኛ ነበረው ከዛ በፊት?
አዎ።
እሺ።
ፍቅሩን የሚገልጽበት መንገዶች እንዴት ናቸው? አንቺ ደስ የሚልሽ በሱ?
ማለት በቃ የሚገልጽበት እኔ አሁን እሱ ለምሳሌ ሲጠራኝ በስሜ ጠርቶኝ አያውቅም። ስሜን የሚያውቅ ሁሉ አይመስለኝም። አኒ ብሎ ስለሚጠራኝ የሆነ ሰው
አዎ።
ማን ነው የሚልሽ?
ሲኖር ማን ነው የሚጠራ በቃ የሚሉበት ጊዜ አለ ጎረቤቶች ማለት ነው።
አኒ ነው የሚልሽ?
አይ
አንቺስ ማን ትይዋለሽ?
እኔ አብድዬ ነው ብለው አብዲ ስለሆነ ስሙ በቃ ወስዶብኛል የምለው።
አዎ፣ እሱ ጨርሶታል።
እሺ
እሺ
ደስ ይላል በጣም። ጨርሻለሁ ጥያቄ።
ጨርሰሻል።
አዎ በጣም።
ጥሩ ነው። እሺ
እሺ
ልቀጥል ወይስ ትቀጥላለህ ጋሼ?
ቀጥልና እንቀጥላለን። ከዛ ጥያቄዎቻችን እኮ ያው ቤቲ ቅድም እንዳለችው እየቀለለብን መጣ እና እስኪ እናነሳለን ግን
እሺ እሺ። ጥሩ ሚስት መሆን ትችያለሽ ወይ የሚል ነው በእኔ በኩል የማነሳው። አንደኛው የመጀመሪያው የፍቅር ጓደኛሽን በሀሳብ ትደግፊዋለሽ ነው የሚለው። ትደግፊዋለሽ?
በጣም።
ታማክሪዋለሽ?
እሺ።
አዎ።
የተለያዩ ስሜቶችሽን ከምታጋራቸው ሰዎች በግንባር ቀደምትነት የሚቀርበው ማን ነው?
እሱ ነው።
እሱ ነው። እሺ። ለፍቅር ጓደኛሽ ምን ያህል አክብሮት አለሽ? ሁሉንም ማንነቶቹን ተቀብለሻል?
አዎ በጣም።
ታከብሪዋለሽ? ሁሉንም ነገር እንዳለ ተቀብለሻል?
በጣም።
እንዲህ የሌለውንም ነገር ማትወጂውንም ነገር ወደሽለታል ነገሩ።
ምንም የለውም የማይወደድ ነገር።
እሺ። ሌላው በስራዎቹና በማህበራዊ ጉዳዮቹ ላይ ታበረታችኋለሽ?
አዎ
እሺ። ሌላ በአንቺ ደስተኛ እንደሆነ ታምኛለሽ?
በጣም።
በጣም ደስተኛ ነው። እሺ። እሱን ለማስደሰት ምን ታደርጊያለሽ?
የሚቻለኝን ሁሉ አደርጋለሁ።
ሁሉንም ነገር። እሺ። ምን ስታደርጊ ደስ ይለዋል?
እንጃ ሁሉ ነገር ሳደርግ ደስ ይለዋል። እሱ ደስ የማይለው ምግብ ብላ ብዬ ሳጨናንቀው
ቡና ስታፈይ?
ምግብ አይበላም።
አይወድ ማለት ትንሽ ይበላና በቃ ይላል። ስለዚህ እኔ ደግሞ በግድ ሳበላው በጣም ነው በቃ ያንን ነው እሱ የማይወደው ብዙ ጊዜ እንጂ ሌላ
እሺ እሺ።
እሺ።
እሺ
ታደምጪዋለሽ? ሊያወራሽ ሲፈልግ ታደምጪዋለሽ?
በጣም።
በደንብ ጆሮ ትሰጪዋለሽ? እሺ። ጥፋተኛ ሆነሽ ስትገኝ ይቅርታ መጠየቅ ነገር ላይ እንዴት ነው?
በጣም እጠይቃለሁ።
ሳታጠፊም? እሺ
ምክንያቱም የሆነ ሰዓት ላይ አርፍጄበትም ወይ እንዲህ ፊቱን አይቼ ስለማቅ ዝም ካለኝ ያው እንደተናደደ ስለማቅ ይቅርታ ጠይቀዋለሁ።
እሺ። ፍቅርሽን ምን ያህል በቃላት በድርጊት ትገልጭለታለሽ? እሱ ግልጽ ነው። እስቲ ያስታውቅ።
በኋላ ደግሞ ሲደወልለት በደንብ ትገልጽለታለሽ።
እ እ ምን ያህል
እሱ እንግዲህ ምን በቃል ሳይሆን በተግባር ቢያሳይ ነው እንደዚህ ነው።
በተግባር ላይ ነው የምትገልጭለት?
እኔ እንጃ ለአንተ መግለጽ
አይ በርናባስ፣ እሺ ማብራራት
ለእኔ መግለጻችን ለእሱ ብቻ ነው የሚገለጸው።
እሺ
እሺ። በህይወቱ ወሳኝ የሆኑ ቀናቱን ታውቂያቸዋለሽ? በሱ ህይወት ውስጥ ትርጉም ያላቸው ቀናት፣
በሱ ህይወት
አዎ
ወሳኝ የሆኑ ቀናት፣ ልደቱ ወይም ደግሞ አሳዛኝ ነገር የገጠመበት፣ ደስ
የማይረሳቸው ቀናቶች።
አዎ።
የሚል በህይወቱ አስደሳች ነገር የገጠሙባቸው ጊዜያት ታስታውሻለሽ? ይነግርሻል። ልደቱ መቼ ነው? አሁን ለምሳሌ ተይ እንጂ 6 ቢሆን ልደቱ የምታከብሪው በ4 ዓመት አንዴ ነበር።
ጳጉሜ 5።
እሺ። በሰዎች ፊት እንደዚሁ ተችተሽው ተቆጥተሽው ታውቂያለሽ? በጓደኞቹ በሌሎች ሰዎች ፊት? እነዚህ ናቸው ከሞላ ጎደል ጥያቄዎቹ።
ጥያቄዎች
ጥሩ ሚስት መሆን ትችያለሽ ወይ ለሚለው የቀረቡ ናቸው።
በደንብ መጀመሪያም መገመት ይቻላል።
አዎ፣ አረንጓዴ በጣም አብርቷል።
ካሳለፈችው ህይወት አንፃር አዎ
እሺ
እንቀጥላለን።
አዎ፣
አዎ እንቀጥልና
ከፈራ ሙዚቃ ጋብዘን መመለስ እንችላለን።
አይ አልፈራም። ለምን እፈራለሁ?
እሺ።
የበርናባስ የጠየቀው የአንቺን ጥሩ ሚስትነት ነበር። አሁን ደግሞ እሱ ጥሩ ባልሽ ይሆናል ወይ ጥሩ ፍቅረኛሽ ነበር?
አዎ አዎ
አዎ ብለሻል። የመጀመሪያው ጥያቄ አንቺ መናገር ወይም ማውራት የምትፈልጊው ነገር ሲኖር እሱ በደንብ ያዳምጥሻል፣ ጆሮ ሰጥቶ በደንብ ይሰማሻል።
በጣም።
እሺ፣ አንቺን ለማስደሰት ጥረት ያደርጋል?
በጣም።
ሁሌ ስጦታ ሰጥቶሽ ያውቃል? በምክንያት ነው የሚሰጥሽ?
አይደለም surprise ነው።
እንደዚህ በ surprise መልኩ ይሰጥሻል። የማትረሺው ስጦታ አለ ከእሱ ከሰጠሽ? በደንብ።
ፍቅሩን ነው።
እሺ፣ እንዴት ነው የምንዘልቀው ታዲያ ፕሮግራሙ?
እሺ
እሺ፣ ለአንቺ ወሳኝ የሆኑ ቀናቶችን ያስታውሳል?
አዎ
ልደትሽን ያከብሩልሽ ያውቃል?
አንድ በደንብ እንዳውም ያከበርኩት ከእሱ ጋር ከሆንኩ በኋላ ነው። እናቱ ለሱ ሳንነግረው ኬክ ደፍቶ ምናምን ያከበር ነው ማለት ነው። ወንጂ
ደስ ይላል።
እሺ፣ ይቅርታ ጠይቆሽ ያውቃል?
አዎ።
ባጠፋው ጥፋት?
ባጠፋው ሳይሆን እንዲሁ በቃላ የሆነ ቅሬታ ላይ ስልክ ሳይደውል ቆይቶ ምናምን።
ያከብርሻል? አክብሮቱን በሚታይ መልኩ ይገልጽልሻል። እንደሚወድሽስ በግልጽ ይነግርሻል?
በጣም።
ሁሌ?
አዎ።
ሚስጥር የሆነ ነገር ይነግርሻል? አሁን የሆነ ከባድ ሚስጥር ቢያጋጥመው ለማን ነው የሚናገረው?
ለእኔም ይናገራል፣ ለአባቱም ይናገራል።
ከአባቱ ጋር ጥሩ ቀረቤታ አለው። ስለዚህ አሁን በሱ በኩል ሚስጥር የሆነ ነገር ምንም የለም ብለሽ ነው የምታስቢው? ነግሮሻል ሁሉንም። ውሎውንስ በግልጽ ይነግርሻል?
አዎ።
የት እንደሚውል፣ ከማን ጋር እንደሚውል?
ስራ ነው የሚውለው።
ስራ ቦታ።
ጓደኞቹ ጋር ነው የሚውለው አውቃለሁ። ሌላ ቦታ ሄድም ስራ ከሌለው ጓደኞቹ ከፕሮግራም ከሌለው ቤቱ ነው የሚውለው።
ስለዚህ በዙሪያ ያሉት ጓደኞቹንም በደንብ ታውቂያቸዋለሽ። ገንዘብ አጠቃቀም ላይ ያለው ነገር አባካኝ የሚባል ነው?
ጥሩ። አይ፣ እኔ ነኝ አባካኝ።
ታባክኝ ታዲያ ጥሩ ሚስት ትሆኛለሽ?
አይ ማለት ሰው ካለ አላባክንማ፣ ብቻዬን ስሆን የማባክነው እንዲህ ባረግስ ብዬ አማክረዋለሁ። ሌላ ጊዜ ግን ብቻዬን ስሆን ማንንም ስለማማክር ስለ ሌላ ሰውም ስለማይጨንቀኝ ስለ ራሴ ብቻ ስለሆነ አባክናለሁ። አሁን ግን እንዲህ ባረግስ ብዬ ጠይቄ ነው።
በእኔ በኩልም ጨርሻለሁ። ግን ቢያስተካከል ብለሽ የምታስቢው ባህሪ አለ?
ምግብ መብላቱ።
ቢያስተካክል
አልበላም ብሏል። ስለዚህ በደንብ እንዲበላ ቀጭን ነው አይደል የምትወጂው?
እኮ። አዎ።
ታዲያ ለምን ትጠቀጥቂዋለሽ?
ቀጠነ እንደ እንዲወፍር ወድ ፈልጋለሁ።
አሁን ደግሞ እንዲወፍር፣ ሲወፍርም ደግሞ ትወጂዋለሽ ድጋሚ።
ሁሌ እወደዋለሁ።
ዋናው የውስጡ ማንነቱ ነው።
አዎ።
እሺ፣ በጣም ጥሩ። ተጋጭታችሁ ግን ታውቃላችሁ?
ኧረ አይደለም።
አትጋጩም?
አናውቅም።
ቅናት ስሜት አለ አንቺ ጋር? ትቀኛለሽ?
የለም።
አትቀኝም? ከሌሎች ሴቶች ጋር ብታየው?
እንደምን ይሄዳል ሌሎች ሴቶች ጋር ሄዶ?
ብሄድ ግን ይመጣል ማለት ነው።
ቅናት አንደኛ የፍቅር መግለጫ ነው፣ በትንሹ ማለት ነው፣ ሲበዛ ሳይሆን።
አጋጥሞ አያውቅም?
እኔ አጋጥሞኝ አያውቅም እንደዛ። ቢያንስ አሁን ጓደኞቹ ጋር ሲያወራ ምናምን አውቆ ያይና አውርቷቸው ይስቃል፣ እኔን አይቶ ማለት ነው።
ምን ይሰማታል?
እንጂ ምንም ዞሮ እኔ ጋር ስለመጣ ከቆየ ብቻ እንግዲህ ወደፊት እሱ እንደማይመጣ ተስፋ አደርጋለሁ።
ስለዚህ ከአንቺ ምንም የሚያጣው ነገር የለም፣ የትም ሊሄድ አይችልም። አ?
አዎ።
እሺ፣ እሱስ እንደዚህ አይነት ስሜት አለ?
አይ ብዙ እሱ አሁን የሆነ ስልክ ብዙ ጊዜ አሁን እኔ ብቻዬን የኖርኩ ሰው ስለሆንኩኝ ይሄ ግልጽ ነው የምናወራው።
አይቀርም።
ስልኮች ብዙ ወንዶች ያውቁኛል፣ ብቻዬን ስኖር የሚደውሉልኝ አብሬያቸው ሄጄ የምዝናና ስላሉ እነሱ ሲደውሉ አሁን
ጓደኞች ነበሩሽ ከሱ በፊት የፍቅር ጓደኛ?
አይደለም፣ የለኝም።
ከትዳር ውጭ?
ነገረችን እኮ ታሪክ።
ግን አይ አሁን ደግሞ ሌላ ነገር ስታወራ
አይደለም፣ አይ በስልክ ሲደውሉ እኔ ስልክ አላጠፋሁም፣ አወራዋቸዋለሁ።
ጓደኛ ጓደኛ።
እሱም ያውቃል። የሚችል ከሆነ ደግሞ ሊያነሳ ይችላል። እንደዛ አይነት ነገር አለ እንጂ ብዙ ወደዛ አልዘለቀም።
በአድማጭ ፊት በህዝብ ፊት ለእሷ ያለሽን ፍቅር አክብሮት ለመግለጽ እንደዚህ መተሻል። ከዛ ደግሞ በይፋ በአንቺ በኩል ደግሞ ጥያቄው እንዲቀርብ ነው የመጣሽው። ግን የተነጋገራችሁ የወሰናችሁ ነገር ነው የሚመስለው። ቀኑን አሁን አልወሰናችሁም?
ቀኑን አልወሰንም። አዎ።
ድግስ ምናምን የተጀመረ ነገር የለም ቤት?
የለም።
እሺ፣ ግን ዋናው ደስ የሚል ነገር አለው መካከላችሁ ላይ በጣም ጥሩ ነው። አንቺ ደግሞ በጣም ልብሽ በጣም ደስ የምትይ ሴት ነሽ በዛ ደረጃ።
Thank you.
ስለዚህ እሱ በጣም እድለኛ ነው፣
አመሰግናለሁ።
እሺ፣ ከሙዚቃ በኋላ ስንመለስ ጥያቄው ይነሳል።
እድለኛ ነው በጣም።
ስልክ ይደወልለታል ለፍቅረኛዋ፣ ታገባኛለህ ወይ ልትለው ነው።
ተዘጋጅተሽ ጠብቂ።
አዎ።
ሁላችንም እንግዲህ እንጠብቃለን። ሙዚቃ ሰምተን እንመለስ።
እንመለሳለን፣ እንመለሳለን፣ እንመለሳለን።
ኢትዮ ጣዕም ልዩ የመዝናኛ ቆይታ። አድማጮቻችን ኢትዮ ጣዕም ፕሮግራም እንደቀጠለ ነው። እስከ 8 ሰዓት ድረስ ገና ይቆያል። የጋብቻ ጥያቄ ሰዓታችን ላይ ነን ያለ ነው። ከእንግዳችን ጋር እንግዲህ ብዙ ተጨዋውተናል። እንደሰማችሁት ደስ የሚል የፍቅር ህይወት ሰምተናል። የ9 ወር ማለት ነው።
አዎ። አዎ።
እሷም ብዙ መልካም ነገሮች እንዳሏት አይተናል።
አዎ።
ለብዙ ሰዎች የሚያነቃቁ፣ አዎ፣ የሚያስተምሩ መልእክቶችም በዛው በታሪኳ ተምረናል።
አስተማሪ። በጣም።
አሁን ደግሞ ለፍቅረኛዋ እንግዲህ የሚደወልበት ሰዓት ላይ ነው ያለ ነው።
ጥያቄው የሚቀርብበት ሰዓት ነው።
አዎ።
ተዘጋጅተሻል?
አዎ።
ምን እየተሰማሽ ነው?
እኔ እንጃ።
አተነፋፈስሽ የሚናገረው ነገር አለ። ትንሽ ፍራቻ መጣ አሁን።
አይ ፍራቻ መጥቶ ሳይሆን ደስ ብሎ።
አንቺ በቃ መደሰት ላይ ነው።
ጥሩ ነገር ብቻ የሚወጣው ካፏ።
መደሰቱ ላይ ነው።
እሺ አሁን ይደወልለታል። ሲደወልለት ግን ያው አይታወቅም፣ ማንጠብቃቸው ነገሮች ሊፈጠሩ ይችላሉ።
ምንም እንደማይፈጠር ተስፋ አደርጋለሁ።
ጥያቄሽን
አሁን በግልጽ እዚህ ጋር መነጋገር አለብን።
ደስ ይለናል።
እሺ።
ጋርዶች ይግቡ፣ አምቡላንስ ይግባ አይግባ በሚለው ላይ ማለት ነው።
አይ አይግቡ።
አይግቡ።
አያስፈልግም።
አይግቡ።
ራስሽ መቆጣጠር ትችላለሽ። ጥያቄሽ ተቀባይነት ባያገኝ።
ችግር የለም ብዬ ተስፋ አደርጋለሁ። ወንበር አላልፍም መቼም።
አይ።
ያው እሺ ሊልሽ ይችላል፣ ላስብበት ሊል ይችላል፣ ላስብበት ሊል ይችላል። ከዛ በኋላ ደግሞ አይ አልፈልግም ሊል ይችላል። እነዚህ ለሶስቱም ዝግጁ ነሽ? እሺ በቃ ይደወላል።
እየተደወለለት ነው።
ስማቸውን ማስተዋወቅ እንችላለን። በነገራችን ላይ
እሱ እንኳን አብዲ እንደሆነ ነግራን ነበር።
አዎ የእሷ ስም ሩቅያ አብዱራህማን ነው። የእሱን ስም አስተዋወቂ ነው።
አብዲሳ አህመድ።
አብዲሳ አህመድ።
አብዲሳ ነው። አብዲሳ የጀግና ስም ነው የያዘው።
እንደሱ ተወኝና
ስልኩ እየተደወለ ነው። ፎዚያ እየደወለች ነው።
ስልኩ አይሰራም የተባለ ነው። አማራጭ ስልክ አለሽ?
ሌላ ቁጥር ይኖራል።
እሺ ቆይ አንዴ እንሞክርና በዚህ
በመሸጋገሪያ ሙዚቃ እንመለስ። መሸጋገሪያ።
እማማ ጨብዬ እሱ እኮ የታንከር ውሃ ነው።
የታንክ ነው አላልኩም። ሱፐር ፋይበር የውሃ ታንከር ሲደነቅ ሰምቼ ከ10 ዓመት ዋስትና ጋር 25,000 ሊትር የሚይዘውን ከነመስቀያ ብረቱ ገዝቼ የውሃ ጣዕምና ጥራት እንደማይለውጥ አይቼ ከማይዝገው ሱፐር ፋይበር ያልሞቀ ውሃ ቀድቼ
መቼ? ግጥም አስጎበኙኝ እኮ አንቱ።
ትልቁን ሱፐር ፋይበር መግዛት ንጹህ የግል ኩሬ መገደብ ማለት ነው። አመድዬ እንደፈለክ ጠጣ።
አምሮቴ እንዲወጣ አንዴ አይቼው ልምጣ። ኧረ በለው ታንከሩን ኳኳኳ ሳደርገው ጠንካራ አይደል እንዴ አንቱ?
ማነ ግባ አለ።
በዛ ላይ ንጣቱ
ሲያጸዱት እስፏ ማለቱ።
በውበቱ ተደንቄ ጭንቅላቴን ነቅንቄ ሱፐር ፋይበር አስተማማኝ የውሃ ባንክ ብየዋለሁ።
አባቴ ሙት ይገባዋል።
ሱፐር ፋይበር ከሱፐር ደብል ቲ ጄኔራል ትሬዲንግ PLC፣ ስልክ 0911 21 253 011 321 31 83 እና 84።
ውሃን ማክበር
በሱፐር ፋይበር።
እሺ እየተሞከረ ነው። አሁን ሌላ አማራጭ ስልክ አለ። እዚህ ስቱዲዮ የምትገኘው እንግዳችን ቀደም ሲል ከእሷ ጋር ለረዥም ደቂቃዎች ስናወራ ነበረ። ሩቅያ አብዱራህማን ትባላለች። ለፍቅረኛዋ ለአብዲሳ፣ የአባቱ ስም አብዲሳ አህመድ ነው እየደወልን ያለ ነው።
አህመድ።
ስልክ ሶስተኛም ስልክ አለው፣ በሱም እንሞክራለን።
ገና አሁን ሁለተኛው እየተሞከረ ነው።
ጸጥ ጸጥ ነው ያለው። አዎ እየደወለች ነው።
ፎዚያ።
እንጠብቃለን እንግዲህ ያለውን ነገር።
ኔትወርክ ያስቸግራል እናንተ ሰፈር?
ኧረ አለ።
ኔትወርክ ችግር የለም።
የት አካባቢ?
የት ሰፈር ነው?
ትንሽ ኔትወርክ ሊሆን ይችላል ግን
ሚካኤል አካባቢ ነው።
መብራት ማታ ነበር እሱ ጋር እሱ ያለበት አሁን ነው የሚመጣው።
አሁን ነው የሚመጣው።
ስለዚህ ቻርጅ ያደርጋል ብለን እናስባለን።
ቻርጅ አለው ስልኩ።
እየጠራ ነው።
ሄሎ።
ሄሎ።
አቤት።
አብዲሳ፣ ደህና ዋልክ? ሄሎ።
ሄሎ።
ይሰማል አብዲሳ?
አዎ ይሰማኛል።
እሺ የምንደውልልህ ከኢትዮ ኤፍኤም 107.8 የሬዲዮ ጣቢያ ነው። ታውቀዋለህ?
አዎ at least አንዳንድ ጊዜ ላይ
አዎ።
የማዳመጥ እድል አግኝቻለሁ።
Okay። ያው እንግዲህ በምታዳምጠው ሬዲዮ መተናል። መልእክት ይዘን የመጣ ነው። ስልክህን ለዛ ነው ያገኘ ነው።
ምን አይነት
መልእክት መቀበል ትችላለህ አሁን?
ይቻላል። ምንም ችግር የለም። የሚያስደስት ነው።
እሺ አዎ የሚያስደስት ነው ብለን እናስባለን።
እንደ አቀባበል ነው፣ እንደ አቀባበል ነው የሚወሰነው።
ምንም ችግር የለም። ለመቀበል እኛም ዝግጁ ነን።
እሺ መልእክቱን ያው አሁን ሬዲዮ ላይ እንግዲህ በቀጥታ በአድማጮች ፊት ነው እያናገርን ያለ ነው።
መልእክቱን እንድታዳምጥ ልጋብዝህ።
Hello አብዲ፣ ሰላም ነው?
አለሁልሽ። እንዴት ነሽ?
እንዴት ነህ?
የት ገብተሽ ነው?
የት እንደገባማ ተከትለኝ ስለ ቀረ አይደለም እንዴ?
ልከተልሽ ብዬ ነበር ግን መቼስ ትእዛዝሽን ላክብር ብዬ ነው።
ነው እንዴ? አመሰግናለሁ። አብዲ።
አቤት።
ታገባኛለህ?
ሁሌም የምመኘውና የማስበው ነገር ስለሆነ ሁሌም ማስበው የምመኘው ደግሞ ታውቂያለሽ።
ጮክ በል ትንሽ፣ ድምፅህ ጮክ በል።
ትንሽ nervous ሆንኩ መሰለኝ።
ያው አይቀርም።
ራስን እያረጋጋ።
እሷም እንደዛው ናት።
ተጨንቃ ነው ያለችው አሁን ውጤቱን ለመስማት።
አይ በጣም የእሷም ጭንቀት ምን እንደገና አጋባችብኛል።
እሺ።
ሰው እኮ ተረጋጋት ምናምን ተብሎ ነው።
ወዲያው አረገች።
እሺ፣ የሆነ የምትቀመጥበት ነገር ወይ የምትደገፈው ነገር ካለ ተደገፍ።
ኧረ ተደግፌያለሁ።
እሺ፣ ቁጭ በል ወይ ከዛ ንገረን አሁን።
አይ ለማንኛውም በጣም ነው የምወዳት። እንደው በዚህ አጋጣሚ በጣም ነው የማፈቅራት። ሁሉ ነገር ነሽ። ያው ህይወትን ሰው ቀለል አድርጎ ሲኖር ምሳሌ የምትሆን ለብዙ ሴቶችም ያው ብቻ I don't know ብቻ እናንተ ጋር መጣ ብዙ ነገር ልታወራ ልትናገር ትችላለች ብዬ ገምታለሁ። የራሷንም የኔንም ገጠመኞች ለብዙ ሴቶች አርአያ መሆን የምትችል በዛ ምክንያት ነው በጣም የምወዳት ሁሉ ነገሯን።
አዎ ልክ ነህ።
እና እኔ እንጃ ለእኔ ቃላት ያጥሩኛል። በጣም ከማግባት ነው በላይ ያው ሺህ ጊዜ
አጋባሻለሁ።
ማግባት ቢቻል
ደግመ ደግመ ሺህ ጊዜ ብታገባት ደስ ይላል።
በየቀኑ።
ደስ ይላል በጣም።
እዚህ አግባት በየቀኑ።
አመሰግናለሁ።
እንደነገረችን ከሆነ ደግሞ በጣም ጥሩ ልብ ያላት ሴት ነች።
አዎ እሱም ያንን አረጋግጦልናል።
በጣም።
ሁሉ ነገሯን ነው መወደው ብሏል።
የሚገርም ቅድምም ሀሳቡን ለመናገር እንትን እንዳልኩት ለብዙ ሴቶች አርአያ መሆን የምትችል ነው። ምናልባት የሄደችበት በግልጽነት ነው ያሳለፈችው ህይወት ታሪኳን የምትናገረው እና ምናልባት ይህን የሚያዳምጡ ሴቶች ቻሌንጅን መልመድ እንዴት እንዳለባቸው፣ እንዴት ማለፍ እንዳለባቸው ብዙ የህይወት ውጣ ውረዶችን አልፋ ነው። እንደውም ዩኒቨርሲቲ ላይም ብዙ challenge ኦችን እንደዛው ብዙ ነገሮችን ብቻ ውስጧ ያለውን ነገር ምንም ሳትደብቅ ነው፣ free ሆና ነው ለእኔ የመጀመሪያ የፍቅር ግንኙነት የመጀመሪያ ስናወራ በዛ ምክንያት ነው ይበልጥ እንደወዳትና እንድቀርባት ይቺ ልጅ ለእኔ መሆን አለባት የግድ ነው በቃ ብዬ ስጨቀጭቃትና ስወተውታት የነበረው ነው። ፈጣሪ ለእኔ ስለሰጠኝ በጣም ነው የማመሰግነው።
በጣም ጥሩ።
በጣም ደስ ይላል።
መቼ ብትጋቡ ደስ ይልሃል አብዲሳ?
እንግዲህ እሱ እንግዲህ የፈጣሪ ውሳኔ ነው። እንግዲህ እኔ already የሆነ ዝግጅት ያስፈልጋል።
ወስነሃል።
ለዛ እንግዲህ ቅድመ ዝግጅት ስለሚያስፈልግ ያው እንዘጋጃለን። ግን ያው ቀኑ መቼ እንደሆነ አላውቀውም።
እሺ ሩቅያ፣ ስለ አንቺ ደስ የሚል ነገር ምስክርነት ሰጥቷል። አንቺም ብለሻል። ግን እሱ እየሰማ ደግሞ በድጋሚ ማለት የምትፈልጊው ነገር ካለ?
ማለት የምፈልግ ነገር በጣም እንደምወደው መግለጽ ፈልጋለሁ። እሱም እንደኔ ግልጽ ስለሆነ ማለት በቃ አልሐምዱሊላህ አላህ እሱን ስለሰጠኝ እኔም አመሰግናለሁ፣ እወደዋለሁ ሁልጊዜ። የመጀመሪያዎቹ ሳይሆን የመጀመሪያም የመጨረሻ የሚሆናል ብዬ ተስፋ አደርጋለሁ።
በጣም ደስ ይላል። መልካም እድል ይሁንላችሁ። ሙዚቃ ጋብዛሃለች። የጸደኒያ ህመሜ የሚለውን እንድታዳምጥ እንጋብዛሃለን።
ህመሜ ስታወራን ነበር ደግሞ ህመም አያመኝም፣ gastric አልነበረብኝም፣ አንተን ሳጣ አንተ ስትናፍቀኝ ነው የምታመመው ብላለች።
እሱ ሲናፍቀኝ ብቻ ነው።
አዎ እንግዲህ ህመሙን ራሱ አታውቀውም ነበርና እንደዚህ ሆኛለሁ እንደዚህ ሆኛለሁ ምናምን እያለችኝ ያው ሁሌ ራቅ ብዬ ያው ለስራ መቼስ ስራ ነውና በሄድኩበት አጋጣሚ
እየቆየ ነው የምትመጣባት።
አዎ ቢያንስ ቢያንስ ሳምንት ምናምን በኋላ እንደዚህ እንትን እላለሁ እና ብቻ አሁን ደግሞ እንግዲህ ለእሷ ስል ደግሞ ያው መስዋዕትነት የሚያስከፍሉ ነገሮች ስላሉ ስራውንም ያው
ስለዚህ ወደ አንድ ትጠቃለላላችሁ አይደል? በቅርቡ?
አዎ፣ እንግዲህ እየሞከርኩ ነው። ያው በፈጣሪ ፍቃድ ያው ነገሮች ከተሳኩ ወደዚህ መቅረብ ሀሳቧ ላይ process ም እያደረግን ነው።
በጣም ጥሩ፣ ደስ ይላል።
ስለዚህ ለፕሮግራማቸው የሚሆኑ የተወሰኑ ስጦታዎች ይኖራሉ። እነሱን ከቻልክ እንግዲህ ኢትዮ ኤፍኤም 107.8ን ከፍተህ ማዳመጥ ትችላለህ። ሙዚቃዋንም አድምጥ። እናመሰግናለን። መልካም ቅዳሜ።
መልካም ቀን ለእናንተ ይሁንላችሁ።
እሺ።